ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ አድማጮች፣ እንዴት ናችሁ? እንደምንሰነበታችሁ። ሁሌም በዚህ ሰዓት በጉጉት የምትጠብቁትን የምትወዱትን የቤተኛ ፕሮግራም ይዤ ቀርቤያለሁ። የፕሮግራሙ አዘጋጅ ሶስና ተስፋዬ ነኝ። ለአንድ ሰዓት ያህል ጥሩ ቁም ነገር ያላቸውን ጉዳዮች እንወያያለን፣ እንነጋገራለን፣ መረጃ እንለዋወጣለን። አብራችሁኝ ቆዩ። በ0946 34 94 44 ወይም በ0936 80 30 80 ከደወላችሁ አሊያም አጭር የጽሁፍ መልእክት ከላካችሁ ይደርሰኛል። ሀሳብ አስተያየቶቻችሁን እቀበላለሁ። የእኛ ባለታሪክ ሳምራዊት ንጉሴ። ዛሬስ በሴተኛ አዳሪዋ በሳምራዊት የጎዳና ላይ ህይወት ምን እየገጠማት ይሆን? እንከታተላት።
እንዲህ መንገድ ላይ ስንሰራ ያው ፖሊሶች አይፈቀድም። በተለይ የአፍሪካ ስብሰባ ሲሆን አያስቆሙንም፣ አያሰሩንም። ይህ አፍሱንና ይጭኑናል። አንድ ቀን አድሬ አውቃለሁኝ። በጣም ብዙ ስለሆን በቃ እያወራን እየተሳሳቀን በአንዳችን በአንዳችን ሙድ እያያዝ ዛሬማ ተያዝን በቃ ሳናመልጥ ምናምን እያል እነሱም ደግሞ ይስቃሉ። አሁን እናንተ ወጣት ናችሁ፣ ይህ ስራ ምን ያደርግላችኋል? ለአንድ ለራሳችሁ ሰው ቤት ገብታችሁ አትሰሩ ምናምን ብለው ይመክሩናል። አንደኛው ደግሞ ነው ግን ልክ ነህ እኮ ግን ብዙ ነገር አለ ትላለች። አንዷ ደግሞ ሲጋራ አለብኝ፣ ጫት አለብኝ፣ ይህን ይህን የሚችል ሰው ካለ አስገባኝ አለችው። ከዛ አንደኛው ፖሊስ ሳቀና አረ የዝች ይለያል አለ። እና እንደዛ ሆነን አድረን አንድ ቀን ያደርኩት። ጧት ሲነጋ ሁለተኛ እዛ ካገኘናቸው እርምጃ እንወስዳለን ተብለን ያ ነገር ሲመጣም ስብሰባው እንደመጣ ትዝ ይለናል። እኛም የአፍሪካ ስብሰባ መጥቷል ማለት ነው የተከለከል ነው ለዛ ነው ብለን ሆቴል ሩጠን እንገባለን። ወደ ጨለማ ውስጥ የሆነ ዛፍ ስርም ካገኘን እዛ ገብተን እናመልጣለን ፖሊሶቹ እስከሚያልፉ ድረስ። አንድ ቀን 3 ሰዓት ተኩል 4 ሰዓት ባለው ይሆናል ከምሽቱ 22 መዞሪያ ጋር ወደ ቅዱስ ገብርኤል ጋር ቆም ያለውኝ መጣ። ሁላችንንም ሰብስቦ ቢያንስ 10 እንሆናለን። ሰበሰበንና የሆነች ጨለማ ቦታ አለች፣ ወደዛ ውስጥ ዞን ገባ ፖሊሱ። እኛ የመሰለን አፍሶን ወደ ፖሊስ ጣቢያ የሚወስድን ነው የመሰለን። 10ራችንን ወሰድና ጨለማ ቦታ አስገባንና ያላችሁን አውጡ፣ ያላችሁን አውጡ አለ። የፖሊስ ልብስ ነው የለበሰው። ያላችሁን እንዳለ አውጡ አለ። ግማሹ ስልኩን፣ ብር ያለው ብሩን፣ ስልክ ያለው ስልኩን አወጣ። እኔ ምንም ነገር የለኝም፣ ምንም ነገር አይዞ ሲጀመር እቃዬን የሆነች የምንግባባው እንደዚህ በቆርቆሮ ሆኖ ብስኩት እንቁላል የሚሸጥ ከዛ ጋር አስቀምጬ ስለሚሄድ ምንም ነገር አላስኩም። ሰበሰበና የሁሉንም ነገር ተቀበለና በሰልፍ አቆመን። የመጨረሻዋ እኔ ነኝ፣ አንቺ ነይ እዚህ ጋ ብሎ ለብቻ አቆመኝ። ይሻልኩና ሌሎቹን በጥፊ በእርግጫ በጥፊ ሁለተኛ እዛ አካባቢ እንዳላገኛችሁ ባገኛችሁ ውርድ ከራሳችሁ ብሎ እንደውም የአንዷን አስታውሳለሁ። በእርግጫ ሲላት በቀሚሷ ላይ ነው የእውነት የወር አበባዋ ብትን ያለው። እንደዚህ በኃይል በእርግጫ ሲላት ልብሷ እንደዚህ ብልሽት አለ። ስትመታ እንግዲህ አላቅም ምን አይነት የሆነም ችግር ሊኖርባት ይችላል እኮ። በኃይል በእርግጫ ሲላት ልብሷ እንደዚህ ብልሽት አለ። ብሩንም ስልኩንም ሁሉንም ነገር ተቀብሎ መቷቸው ሁለተኛ እንዳላገኘ ባገኛችሁ ውርድ ከራሳችሁ ብሎ ሄደዋል። ጨለማ ውስጥ ነው እና ያንቺ ያለና እጄን ያሳረገኝና አንቺ በጣም ታምሪያለሽ፣ በጣም ደግሞ ልጅ ነሽ፣ ስለምታምሪ በዛሽ በጨለማ ወጋ ገብተሽ ጠብቂኝ ሲለኝ አይ እኔ አልሄድም ስለው ጩቤ ያወጣና ጡቴ ጋር እንደዚህ አድርገውና በዚህ ጩቤ ቆራርጬ ከምጥልሽ እኔ ባልኩሽ በዛሽ በጨለማ ዋጋ ግቢ ሲለኝ እሺ አልኩት። እሺ አልኩት። በጣም ሰውነቴ ተንቀጠቀጠ። እንዲህ እንዲህ ተንቀጠቀጥኩ ነው። ሁለት አስፋልት ነው የምሻገረው። በዚህ ጋር ያለው የካ ክፍለ ከተማ ነው፣ በዛ ጋር የቦሌ ክፍለ ከተማ ነው እና በጣም ጨለማ ነው። በዛ ስራ ከሄድን ራሱ ዘበኛው ካልሸኘን ራሱ በጣም ታስፈራለች። እሺ አልኩኝና የሮኩ ተሻገርኩና ሀይገር ነው የሚበር መኪና ነው። እሱ ጋር ቆምኩበት እንደዚህ ብዬ እሱ ከሚገለኝ መኪና ይግጨኝ ብዬ ማለት ነው። ስጥትት አድርጎ ሲያቆመ አትርፈኝ አድነኝ አልኩት።
አድነኝ አድነኝ እጄን እንትን እያልኩኝ አድነኝ አድነኝ ስል እምባዬ ሀይገር ውስጥ ገባሁና ሰፈር የት ነው ሲለኝ ሰፈር የጠፋብኝ ከመደንገጥ የተነሳ። እንደዚህ ብዙ ነገርም ቢያጋጥመኝም ጩቤ እንደዚህ እስከ መውጣት ድረስ አጋጥሞኝ ስለማያውቅም ሰፈሬ ሲዞርብኝ ቆይ ተረጋጊ ተረጋጊ የኔ ትራፊ ነው ውሃው ልስጥ ሲለኝ ስጠኝ፣ ተረጋጊና ሰፈርሽን በደንብ ንገሪ ስል አዲሱ አስፋልት አውርደኝ፣ እሺ እግዚአብሔር ይስጥ በጣም ነው የማመሰግነው ሲል ምን አጋጥሞሽ ነው ሲለኝ አሁን ለማውራት እንትን አለም እና በጣም ስለፈራ ወደ ቤቴ ብቻ መሄድ ነው የምፈልገው ብዬ እርግጠኛ ነኝ እዛ ቦታ ወስዶኝ በመጠቀሚያ እናርግ ብለው እሺ እንደማይለኝ አውቃለሁ። አንደኛ እኔ አላስኩም፣ ሁለተኛም ሊይዝ አይችልም፣ በጩቤው ሊወጋኝ ነበረ። ስለዚህ እሱ በጩቤው ወይ እሱ እኔ እዛ ጋር ተከፍሎኝም ብሰራም በስነ ስርዓት ራሴን ጠብቄ በስነ ስርዓት በመጠቀሚያ ተጠቅሜ ራሴን ጠብቄ ነው እምወጣው። እዛ ጋር ግን ጨለማ ውስጥ ገብተሽ ጠብቄ ነው ያለኝ። አንደኛ ጨለማ ውስጥ ነው፣ ሁለተኛ ነገር ደግሞ ጩቤ አውጥቷል። ያለመጠቀሚያ እናርግ ከሚለኝ ቢገለኝ ስለምመርጥ በዛ ጩቤ መውጋቱ አይቀርም። ስለዚህ እሱ በዛ ጩቤ ወይም ደግሞ ያለመጠቀሚያ ግንኙነት አድርጎኝ ህይወቴ ተበላሽቶ ከሚቀር መኪናው ባንዴ እንዲገጭቶኝ እንዲገላገል ነው እኔ የፈለኩት። ከምንሰማው ከጓደኞች ከሚያወሩት ነገር ሰዓት እላፊ ወስደዋቸው ለሶስት ለአራት ይጫወቱባቸዋል። ያን ነገር ከሰማሁኝ እዚ ጋ ምንድነው ህይወቴ ከተበላሸ በሚሊዮን ብር ህይወቴን መመለስ አልችልም። በፈለገ ነገር ቢሆን አንድ ህይወትሽ ከተበላሸ ተበላሸ ነው። ስለዚህ እኔ ደግሞ እምነቴ እግዚአብሔር አንድ ቀን ከዛ ህይወት እንደሚያወጣኝ ስለማምን ህይወቴን በስነ ስርዓት እዛ ቆሻሻም ውስጥ ብሆንም ህይወቴን ማበላሸት የለብኝም። ስለዚህ እሱ በዛ በጩቤ ወይም ህይወቴን ከሚያበላሸኝ መኪናው አንዴ ቢገለኝ ብዬ ነው በራሴ ያመንኩት። እና እግዚአብሔር ይመስገን ሰውየውም አላሳፈረኝም፣ አልገጨኝም፣ ህይወቴንም አተረፈልኝ። አውርዱኝ ወደ ቤት እየሄድኩ እየሄድኩ የሆነ የማውቀው ሲቪል አገኘሁ። ፖሊስ ሆኖ ሲቪል የሚለብስ ማለት እንዴት ነው? ፖሊሶች ይለብሳሉ፣ እሱም ይለብሳል እኮ ግን በሲቪል ወንጀለኛ ነው የሚከታተል ነው። ምን ሆነሽ ነው? ምን ሆነሽ ነው? መተውሽ ነው? ብርሽን ወስዶብሽ ነው ምናምን ሲለኝ አይደለም፣ እንደዚህ ቦታ እንደዚህ ቦታ እንደዚህ አረገኝ፣ ጩቤ አውጥቶብኝ እና ባለመኪና ነው ያተረፈኝ። መኪናውም ይግጨኝ ብዬ ነው ነይ እስቲ የት አካባቢ ነይ ብሎ ተመልሶ ይዞኝ እየሄደ ጓደኛዬ በሁለት ፌዴራል አስይዘው አገኘኋት። እሱን ጓደኛችን ወስዷታል። ያረገበት ያምጣየው ወዴት እንደሄደች አይታወቅም። ስለዚህ ያቺ ያረገችው ያቺ የተመታችው ልብሷ የተበላሸች ነች። ሌላ ልብስ ለብሳ እንዲያርጓ ከመሀላችን ለይቶ አስቀርቷታል ብላ አስይዘዋለች። ከኋላ ከነሱ ጋር 20 ሴት ይሆናል ያለው ሁሉም የደረሰበት እና አምጣት ስሎ አምጣት አምጣት ያረክባት አምጣት የህግ አካል ሆነህ እንዴት እንደዚህ ታረጋለህ ሲሉ እኛ ደረስን። ከዛ ይሄ ነው አልኩት። እንደደረሰ በጥፊ ያለው ሴት ልጅ ላይ እንዴት እንዴት ታረጋለህ? እኔ ነኝ ያየሁት። ልክ በጥፊ ሲለው ከጫማ ውስጥ ውርር ሲያረጋት አየኋት ጩቤዋን። በጥፊ ሲለው እንደዚህ እንደወደቀ ሰው አለና ውርር ሲያረገው ወረወረው ወረወረው በዝን ሄዶ አነሳውና ተያይዘን ፖሊስ ጣቢያ ገባን። ፖሊስ ጣቢያ ስንገባ በቃ የሴቱ ፖሊስ የወንዱ ፖሊስ የኛ ሴቱ የተሰማማ የደረሰብን እንዲተመቶብን እንዲተወስዶብን እንዲስልክ ወስዶብን ብለው ተሰብስበን ፖሊስ ጣቢያው ሞላ ነው። አንደኛዋ ሴት እንዳለችው ሴት ፖሊስ ነች። እንጀራ ፈልገው እዛ ወጥተው ራቁታቸውን እየሰሩ አንተ ከነሱ ስትቀበል ትንሽ አታፍርም? በዛ ላይ የደንብ ልብስ ለብሰህ እንዴት እናንተ ለዛ አንሳችሁ ነው ስትለን እኛ ልብሱን አክብረን ነው አትጨፈጭፉትም ነበር ብላ የሌለ እንዴት እንዴት ተናገረችው። አየህ በአስተሳሰብ እነሱ ይበልጡሃል፣ ልብስን አክብረው ነው ያልነኩህ እንጂ እነሱ ለማንም እንደማይመለሱ እናውቃለን የሚል መልስ ነው የሰጠችው። እና ሁሉም አንድ አይደሉም። ፖሊሶቹ ልብስ ይዘህ እኛንም አስወቅስክ እኛንም አሰደብክ ነው ያሉት። እንዴት ሴት ልጅ ነች እንዴት እንዴት አረጋታለህ? እዚህ ህይወት ውስጥ ስላለች ትናቅ ያለው ማን ነው? ትደፈርስ ያለው ማን ነው? ጩቤ ውጣባት የሚል አካል አለው? እንዴት ልብስ ይዘህ የደንብ ልብስ ይዘህ እኛንም ታሰድበናለህ? አንዱ እንደውም ምን አለው? ሴት ልጅ ነች፣ ሚስት ነች፣ እህት ነች፣ አገር ነች፣ እንዴት እንደዚህ ታረጋለህ ብሎ አለው። ያንን ሰውዬ እግዚአብሔር ስጠው ተከትሎ የሚሄዱ ለሌሎቹ እንዳይጎዱ እግዚአብሔር በእኔ ይብቃ ብሎ ይሆናል እንደዚህ ያደረገው ያጋለጠው። ብዙ ሴቶችን እኮ እንደዚህ አድርጓል። ያን ሁሉ የወሰደው ዕቃ እጁ ላይ አልተገኘም። ሲፈተሽ የት እንዳደረገው አይታወቅም። ታሰረ። እኔ ከሳሹኝ ሶስት ምስክሮቹ ነው ይህን ሁሉ እኔ ልመስክር በጣም ብዙ ሴት ነው የደረሰብን። እንዲህ ስልኬን ወስዶኝ እኔን እንዲህ አድርጎኝ እንደዚህ ጨለማ ውስጥ ነው እንደዚህ ግንኙነት ያደረገኝ ብላ ተናገረች። አንዱ ሌላ ጊዜ ሰውየው እኮ የለመደ ነው፣ ለእኛ አዲሳችን ሆኖ ወደኛ ሲመጣ እንደዚህ አድርጎኝ እንደዚህ አድርጎኝ እንዲህ ብሬን ወስዶ እንዲህ ጨለማ ውስጥ ግንኙነት አታረግም ሲል በጥፊ መቶኝ በቦክስ መቶ ይኸው እንደዚህ ሆንኩት እያሉ ብዙ ሴቶች አንድ ነገር እንትን ሲል ሁሉም ሴቶች ስለሚሰማማ ወደዛ ቦታ እንሄዳለን። ልብሱን አውልቅና አስረክብ አለችው። የሆነ ጓደኛው ጋር ደወለለት። ሰባቱ ነው መጡ። ፖሊስ ናቸው። በእርግጥም የፖሊስ አባል ነው። የት ነው? እግዚአብሔርም ነው የሚሰራው። የእግዚአብሔር ምድብ ነው። እዚህ ምድቡም አይደለም። ምን ልትሰራ መጣህ ምናምን ብለው ከሰስን። በቃ ጠዋት ነው ፍርድ ቤት እንደዚህ በእንደዚህ በእንደዚህ ቀን የአንዳቸውን ስልክ ሲሉ የጓደኛችን ስልክ ሰጥተን ሲደወል በዛ እንትን እያልን ከዛ በማግስቱ እኛም ስንሄድ ሰባቱ ነው የእሱ ጓደኞች መጡብን። እዛ እኔ ለሌላ ነገር ወይ ሊገሉኝ ወይ ተንኮል ፈልገውኝ ነው ብዬ ወዲያውኑ በኮንትራት ታክሲ ወደ ቤት የመጣሁኝ። እነሱ ሽምግልና ሊለምኑኝ ነው የመጡት። እኔ ከሳሽ ስለሆንኩ ግዴታ እኔ ነኝ ክሱን ማንሳት ያለብኝ። የመጀመሪያ ከሳሽ እኔ ስለሆንኩ በቃ ክሱን አንሽለት፣ ሁለት ልጆች አሉት፣ ባለቤት አላችሁ፣ ባለቤት አስተዳዳሪ ነው እና ክሱን አንሽለት ምናምን አሉኝ። ክሱን አላነሳም። እኔ ካነሳሁኝ ነገም ሌላው እህቴ ላይ ይሄ ይደገማል። እኔ እኮ አልኩት ለሱ መኪናው ቢገጨኝ ይችላል። መኪና ይግጨኝ፣ እሱ በዛ ከሚያበላሸኝ መኪና ይግጨኝ ብዬ መኪና ገብቼ ነው የተረፍኩት። መትረፌን አይደለም ማየት ያለበት። መኪናው ቢገጨኝስ፣ እሱ በዛ በጩቤ ቢወጋኝስ፣ ያ ጩቤ ስንት አይነት ሴት ወግቶበት ይሆናል፣ ህይወቴን በሽታ ቢያስይዘኝስ ብዬ ለሌላዋ እህቴ ትምህርት ይሆናል። ቢያንስ እኔ ላይ የደረሰው ሌላዋ እህቴ ላይ እንዳይደርስ ለዛ መቼም አላነሳላትም ስል የተከራየንባት ሴትዮ ስንነግራት መፈታቱን ይፈታል፣ ፈቶ የሆነ ነገር አድርጎሽ ቢሄድ ማን ይያዝልሻል ብላ ስትለኝ እውነትም እውነቷን ነው ብዬ እነሱም ሲለምኑኝ ክሱን አነሳሁ። እስከዛው ታስሮ ነበር። ፍርድ ቤት ሄዶ ክሱን አንስቻለሁ ብዬ ክሱን አነሳሁኝ። ገድሎሽ ቢሄድ ጓደኞቹ በጓደኞቹ ልኮ የሆነ ነገር ቢያስደርግሽስ ሰው እኮ እንድታሰር አይቀርም ስትለኝ አከራዬ እውነቷን ነው። እዛ ጋር ስለምሰራ ዛሬም ነገም እዛው ቦታ ላይ ነው የምቆመው። ስለምቆም መጥቶ የሆነ ነገር የዛን ቀን እንዳገኘ ሌላ ቀን ቢያገኘ ብዬ ክሱን አነሳሁኝ። ሁለተኛ እዛ አካባቢ ብትገኝ ተብሎ ፈርሞ ወጣ። እኔንም ሳይነካኝ ጭራሽ ሰላም እያለኝ የሚነካሽ ነገር ካለ ለእኔ ንገሪኝ እያለ ከዛም በኋላ እና አንዳንዴ አለ ጤነኛ አይደለሁም፣ የአንቺ እንደዚህ ማድረግ የአንቺ እንደዚህ ማድረግ እግዚአብሔር ሲያጋልጠኝ ነው እና ወደ ራሴ እንድመለስ አድርጎኛል። ስላላሳሰርሽኝ ስላስፈታሽኝ እግዚአብሔር ያክብርልኝ ብሎ በዛ ተለያየን ከሱ ጋር። አንድ ቀን ማታ ላይ 2 ሰዓት ተኩል እስከ 3 ሰዓት ባለው ነው ቁሜ ያለሁኝ። ከቤት ገና መውጣቴ ነው። ቅሜ ስለነበረ በቃ ደስ ብሎኛል። የሆነ እንዴት ነው ሙቀት ሙቀት እያለኝ ነው። የሆነ በቃ መጠጣትን ፈልግ ያለሁኝ መስራትን ፈልግ ያለሁኝም የሆነ ሰውዬ መጣ። ሲያምር የሆነ ጎልማሳ ነው፣ መልከ መልካም ነው፣ ቀይ ነው፣ በጣም የሚያምር ሰውዬ፣ ያለባበሱ ምናምን በቃ ደስ የሚል ሰውዬ ነው፣ ያምራል። እና እንደዚህ አይነት ሰው በእግሩ መምጣቱ ራሱ ገርሞኛል። ያለባበሱ ማለት ያረገው ጫማ ራሱ እኔ እንጃ መኪና የሆነ አቁሞ ቦታ ምናምን የመጣ ይመስለኛል። ምንም አቧራ ያልነካው በቃ ጽድት እንዳለ ነው። የተቀባው ሽቶ ምናምን በጣም ደስ ይላል። እንዴት አመሸሽ እንዴት አመሸሽ ምናምን ተባባልን አወራንና ጊዜው ፈልጌ ነበረ ይመችሻል ምናምን ሲለኝ እሺ አልጋ ይዘሃል ምናምን ስለው አይ አላስኩም አንቺ የተመቸሽ ሲለኝ በቃ እንደዛ ካልክ እዚህ ቅርብ ቦታ አለ ለምን አንድ ሁለት እያልን አናወራም ሲለኝ አይ አሁን የስራ ሰዓቴ ስለሆነ መጠጣት አልፈልግም፣ አሁን መስራት ነው የምፈልገው ሰዓት ገና ስለሆነ ስለው እሺ ለምን አንድ ሁለት እያልን ክፍል ውስጥ አናወራም ሲለኝ እሺ ለማንኛውም ይሁንና ተነጋገርን። ጽድት ያለ ሰው ሲያጋጥመኝ እንዴት ነው የሆነ አንዳንዴ እኔ ያልኩት ቦታ እኔ ያልኩት ሆቴል ስላለኝ ነው እንጂ እፈራለሁኝ። እንደዚህ አይነት ነገሮች የሆነ ነገር የሚጠይቁና የሆነ የሚያስፈራ ነገር ነው ይመስሉኛል። የሚመስለኝ ምንድን ነው አሁን ያ ሲገርፍ ያደርኩ ሰውዬ በጣም የሚያምር ሰውዬ ነው። አልጠብቀውም። በጣም የሚያምር ሰውዬ ነው እና አይ ይሄማ ምንም የለበትም በሆዴ ምንም የለበትም ይሄማ የሆነ ነገር ቢሆንበት እኔ ያልኩት ሆቴል አይስማማም ብዬ ራሴን እያሳመንኩኝ ነው። ከእሱ ጋር እየሄድኩኝ እያወራሁ ነው። ለእሱ አልለውም እንጂ ይህን ሰውዬማ እኔ ያልኩበት ቦታ ሆኖ እሺ ነው እሺ ያለኝ ምንም የለበትም። አይ ሁሉም ሰው አንድ ሊሆን አይችልም።
እያልኩኝ ገባው። የተቀባው ሽቶ ከሩቅ ይናገራል። ያረማመዱ ምናምን በቃ ደስ የሚል ሰው። ገባን ገባን እኔ ያልኩበት ሆቴል ገባን። ያልጋ ከፈለ። ስንገባ አልጋ ላይ ቁጭ አለ። እኔ በሯን የቆለፍኩ መስዬ እከፍታለሁ ሁሌም፣ ማለት በስራዬ ብዙ ነገር ስለሚያጋጥመኝ የሚማታ ይመጣል። ዘበኛ መጥቶ እስከሚያድንሽ ድረስ የማያቆይ ያለ ስለሚማቱ ግዴታ ያቺ በር ክፍት ከሆነች ብሬንም ልብሴንም ቀርቶ ራሴን ማዳን እችላለሁ። ቶሎ ከፍቼ እሮጣለሁ። እንደዛ ብዬ ስለማሰብ ቆልፍ ያለው ሲለኝ የቆለፍኩ መስልና ከፍተዋለሁ። ከፍቼው አልቆለፍከውም ነበር ብዬ ከፍተዋለሁ። እንደዛ ስለማድረግ ቆልፌዋለሁ ቆልፌዋለሁ ሲለኝ አይ አንዳንዶቻችሁ ስለምትረሱ check አድርገው አጋጣሚ ቢከፈትብን ሳልኩትና የቆለፈውን ከፈትኩት ማለት ነው። ሰውየው እኔ ያልኩበት እሺ ስላለ የሆነ ሌላ ነገርም ያለውም አልመሰለኝም። በቃ እሺ ያልኩት ሂሳቤን ሰጠኝ፣ አስቀመጥኩ። ከላይ ጃኬቴን ላወጣ ዞር ብያለሁ። ከላይ ያለውን አውጥቶታል። ጃኬቱን ከላይ ያለውን አውጥቶ እራቁትን ነው። ነይ እስቲ አንቺ ድንቡሽቡሽ ነይ እስቲ እዚህ ጋር ቁጭ በይና አውሪኝ፣ አልበላምም አልጠጣምም አልሽት አስቸጋሪ ልጅ ነሽ ሲለኝ አይ ስለ በልቻለሁ ጠጥቻለሁ አመሰግናለሁ ስለው ራስሽን ትጠብቂያለሽ ማለት ነው። አንዳንድ ሴቶች ከብር ይልቅ መጠጥ ነው የሚፈልጉት ሲሉኝ እኔ ከነሱ አንዱ አይደለሁም። መጠጣት አልፈልግም፣ መጠጣት ባለብኝ ሰዓት እጠጣለሁ ምናምን ብዬ የሆነ የሚያወራው ሰውዬ ዝም ብሎ ቀለል የሚለኝ ሰውዬ ጋር አወራለሁ ዝም ብዬ። አይ እኔ ስራዬን ከሰራ በኋላ ነው መጋበዝ ከፈለክ ብሩን ስጠኝ፣ እኔ በኋላ እጠጣለሁ። እሺ እሰጥሻለሁ፣ እስቲ መጀመሪያ አስደስችኝና እሰጥሻለሁ ሲለኝ እሺ ብዬ ጃኬቴን አውጥቼ ቁጭ ሳረግ የሆነ እየተለጠጠ ሄደ፣ እየሰፋ ሄደ። ሰውየው እየሰፋ እየተቀየረ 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 ማመን አቅቶኝ አይኔን ሁሉ እንደዛ አድርጌ በቃ አልጋውን ሞላው። ሙሉ አልጋውን ሞልቶ ነጭ ብቻ ነው፣ ነጭ ፀጉር ብቻ ነው የሚታየኝ። ከላይ ሙሉ ሰውነቱ እየነጣ እየሰፋ እየሰፋ አልጋውን ሞላው። መደንገጤ ነው እዛ ያቆመኝ። አልጋው ሙልት ብሎ ሙሉ ነጭ ፀጉር ነው የሚታየኝ። ሙሉ ከላይ ከታች የለበሰው ጥቁር ሱፍ ነው፣ በጣም የሚያምር ሱፍ ነው። እሱ ራሱ ነጭ ሆኗል፣ ነጭ ሆኗል። ምንም ሰውነቱ አይታይም። የፊቱ የፀጉሩ የሆነ ስስት ያለ ፀጉር ስስት ያለ ብን ያለ ሆኖ ሙሉ ነጭ ብቻ ነው። ከመደንገጥ የተነሳ ድርሳነ ሚካኤልን ራሷ ለመሳም እጅ ደንግጧል። እንደዚህ ስፈራ ድርሳነ ሚካኤልን ሁሌ ስማታለሁኝ እና ያስኳትን ይዣት ለመሳም ደንግጫለሁ። ማለት የሆነ ያ የሚያምር ሰውዬ እንዴት እንደዚህ ከሆነ ብዬ ዝም ብዬ እያየሁት ነበረ። እሱ እየሰፋ እየተቀየረ ሲሄድ እኔ ጡት ማስያዣ እንደዚህ ገብቻለሁ። በእርግጥ እንደዚህ ገብቻ ይዣታለሁ፣ ግን አውጥቶ ለመሳም እኳ የሆነ በቃ ደንግጬ ድንዝዝ ብዬ ሙሉ እስከሚቀየር ከዛ በኋላ ነው የሆነ እንደ መደንገጥ እንደ መባነንም ብዬ ቅልጥ አድርጌው ጩኬ በሩን ከፍቼ እየሮኩ ጃኬቴንም ብሬንም ሳይዝ እየሮኩ ስወጣ ድርሳነ ሚካኤልን መሳም ያቃተኝ በስማም ለማለት ያቃተኝ ልጅ በሩን ከፍቶ ለመውጣት እቸገር ነበር። በጣም ስጮህ መጀመሪያ አልጋ ያስያዘችን ነው መጀመሪያ ያገኘች እጅን ያዘችኝ። እኔ እየሮኩ ነው እየጮኩኝ፣ ምን ሆነሽ ምን ሆነሽ ተረጋጊ እስኪ ተረጋጊ ተረጋጊ። ከዛ በኋላ በስማም ምናምን ብዬ ድርሳነ ሚካኤልን ሳምኩኝና ሰውየው ሰውየው ብቻ ነው የምለው። ሰውየው ምን ሲሉኝ አልጨርስላቸውም፣ ደንግጫለሁ። ሰውየው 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 ምን አረገሽ? ኧረ ውሃ አምጣላት አለው አንደኛው ሰውዬ። ኧረ ውሃ አምጣላት አለና ምን ሆነሽ ነው? ምን አጋጥሞሽ ነው? ንገሪ ለኛ ያጋጠመሽ ነገር። ሰውየው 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 ብቻ ነው የምለው። የትኛው class ነው ምናምን አለ አንደኛው የሚጠጣው። የትኛው class ነው የሆነ ነገር ብሯን ወስዶባት ነው ምናምን ብሎ ሴት ስለሆነች ነው ምናምን ብሎ ስንሄድ ጤነኛ ሆነን አገኘ ነው። ጤነኛ ሆኖ ሰውየው ጤነኛ ሆኖ ወደ ለብሶ ምናምን ድንቡሽ የት ጠፋሽ አመለጥሽ ብቻ ነው ያለኝ። ሌላ ምንም አላለኝም። አዩት ጤነኛ ሆኖ አገኘ ነው። ስንገባ ጤነኛ ነው። ምንም ምን ሆነ ምንድን ነው ሲሉኝ፣ አረ እንደዛ አልነበረም፣ አረ እንደዛ አልነበረም ሲል ማን ያምናል? ጤነኛ ሆኖ ነው አገኘ። አመለጥሽ ሲል አመለጥሽ ማለት ምን ማለት ነው? ምን ልታረጋት ነበር አለው አንደኛው ልጅ። ድንቡሽ በይቻው ሌላ ቀን እንገናኛለን ብሎ እንደ ትልቅ ሰው ነው እያወራ ራሱ ሄደው። ሊበላኝ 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 አልኩኝ። እኔ ደግሞ ሊበላኝ ሊበላኝ እስከ ስንት ቀን ስባንን እስከ ስንት ቀን ስባንን በህልሜ ሲመጣብኝ ስንት ቀን ሙሉ ስሰቃይ ነበር። እና በዚህ ህይወት ውስጥ ብዙ ስቃይ አለ፣ ብዙ ነገር ያጋጥማል። የሚቀየሩ ሰዎች አሉ፣ እንደ ጅብም የሚጮሁ አሉ። ብዙ ነገር ያጋጥማል እዚህ ህይወት ውስጥ። ብዙ ጓደኞቼ ተቀየሩብኝ ይላሉ። ይሄ በጣም ብዙ ነው ያለው። ብዙዎቻችን ላይ ይሄ ያጋጥማል። ተቀይሮብኝ እንደ ጅብ ጩሂብኝ ብሎ ጩሂ ብሎኝ ምን ብሎ ብዙ ነገር ነው የሚያጋጥመው።
እኔ በጣም ነው እኔ እንጃ እኔ የሰው ልጅ ሰው ሆኖ ገብቶ ሌላ የሚሆንበት ነገር ሰይጣን ራሱ እንደዚህ ይሆናል፣ አውሬ የሚሆንበት ሰው ሆኖ ገብቶ ውሻ ይሆናል ከሚባለው በላይ ስቃይ ነው። አንድ ቀን ያው ከመሸ ስለሆነ ስራዬ እንደዚህ በቃ ሰዓቱን ባላቀው መጣ። ባለ መኪና ነው። በጣም የሚያምር ሰውዬ ነው። እንዲህ የሆነ ነገር ያለባቸው ሰዎች ያምራሉ። በጣም ነው የሚያምረው። ተስማምተን እንዲህ በመኪና ስንሄድ ቅድሚያ ብራችን ነው የምንቀበለው። አንዳንድ ሰዎች እንትን ካሉ በኋላ እዛው ጋር መተውሽ ምናምን ብሬን አምጪ ምናምን ብለው ስለሚቀበሉን ለጓደኞቻችን ነው ሰጥቼ የሚሄደው። እና ሄድን። በለም ሆቴል ወደታች ታጥፎ ነው። በመኪና እየሄድን እያወራን ሆቴል ነው ብሎኛል። ሆቴል ስለሆነ ምንም ነገር እንዳትፈሪ ብሎኛል። እየሄድን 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 ደረስን። ሰፈሩ ጭልምልም ያለ ቦታ ነው። ገና እንደወጣሁ አካባቢ ነው። ሌላም ስራም አልሰራሁም። አምጥቼ እዚቹ ጋር አረግሻለሁ ብሎኛል። እሺ ብዬ ተስማምቼ ነው የሄድነው። ልክ በሩ ጋር ስንደርስ ቆይ እኔ ከፍቼ ከከፈኩ በኋላ እንትን እላለሁ ሲለኝ እሺ አልኩት። መጀመሪያ እሱ እስከሚወርድ መኪናዎቹ አንዳንድ መኪኖች ይቆልፉብሽና መውረድን መጮህ የማልችልበት ቦታ ስላለ እሺ አልኩት። ከወረደ በኋላ ራሴን አዘጋጅቻለሁ። በቃ እሺ ለምንድን ነው ሆቴል አይደል እንዴ? ለምንድን ነው አንተ ወርደህ የምትከፍተው ስለው ያው ዘበኛው እንዳላስቸግረው ከእንቅልፍ ላይ የሰው ልጅ ብር ለማግኘትም ቢሆን እንደዚህ የሚሆነው ግን ስላመሸ ከእንቅልፉ ላይ እንዳልቀሰቀሰው እኔ ልውረድና በሩን ከፍቼ ከዛ እንገባለን ሲለኝ እሺ እኔም ላግዛ ስለው አንቺ ዙሁኝ ሲለኝ እሺ ብሎ እሱ ውርድ ብሎ እንደሄደ መኪናው ክፍት አይደለ ብሎ እንደሄደ እኔም ክፍት አደረኩና ውርድ አልኩኝ። ከዛ ውርድ ስል መኪናውን አስገባ። አይ ነይ ግቢ ግቢ ሲል ችግር የለውም እዛ አይደለ በእግራችን እንገባለን ብዬ ገባ። ስገባ መኪናውን ልክ አዙሮት እንደመጣ በሩን የውጩን በር እንደዚህ በእጄና በእጄ ደገፍ አድርጌ ይዤዋለሁ። የግቢውን በር ሙሉ ደምደም ነው የሚሸተው። የሚሸተው መቼም የማረሰው ሙሉ ደምደም ነው የሚሸተው። የሆነ ነገር እንዳለ የሆነ ጫን ያለ ግቢ ነው። የሆነ ዳመና መቶ ዛፍ ጫን ያለበት ነገር የለም። እንደዛ ድባቡም የሆነ የቤት ሙዱ የሚያስጠላ ነው በቃ። እና ደምደም ሸተተኝ። ከዛ ነይ ግቢ ነይ ግቢ ሲለኝ እሺ አልኩኝና በሩን ልዝጋ ብዬ በሩን ክፍት አድርጌ እግሬ አውጭኝ እየሮጥኩኝ እየሮጥኩኝ ሄጄ እንደዚህ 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 ብዬ ሳወራ አንዷ ከጎኔ የቆመችው አንተዋወቅም፣ ለመጀመሪያ ጊዜ ነበር ያየኋት። ከዛ ስትለኝ እንደዚህ እንደዚህ አይነት ቦታ ሄጄ በጣም የሚያስፈራ አልገባሽ ምናምን ሲሉኝ አዋልክ እያልኩ በጣም እየተንቀጠቀጥኩ ነው የማወራቸው። ሲያስፈራ ደም ደም ሸተተኝና እየሮጥኩ መጣሁ ብዬ እንዲህ እንዲህ እያወራኋቸው ከዛ በኋላ መጣችና ምልክቱን ነገረች። እንደዚህ አይነት ግራጫ የተቀባ በር፣ እንደዚህ አይነት ቤት የሆነች ትንሽ ፎቅ ያለችው ቤት ነው ስትለኝ፣ አዎ እንደዚህ አይነት ቤት ነው የሄድኩት ስለኝ ስላት እንኳን እግዚአብሔር አወጣሽ አለች። ምን ነው ስላት ሙሉ ታሪኩን ነገረችን። እኔ እዛ ሄጄ ተተስማማን በኋላ ሄጄ ፔንሲዮን ነው ብሎኝ ጥሩነቱ ገዝቶኝ አለች። ሲያወራ በቃ ለሰው በጣም እንደሚያስብ ለሰው ጥሩ እንደሆነ ሲያወራ በቃ ያሳምናል ሰውየው። በእርግጥ ገብቼ ሽንቴ ልሽና ብዬ ስገባ የጡት ማስያዣ አይነት የፓንቲ አይነት አለች እዛ የነበረው አለች። ሽንት ቤት ውስጥ ተሰቅሏል ተሰቅሏል አለች። እንደዚህ የፓንት አይነት አለች፣ የጡት ማስያዣ አይነት አለች። አይቼ እንዴት ሁኜ እንደወጣሁ አለች። ልብሴን ራሱ አልለበስኩም አለች። ስወጣ የለበስኳትን ሸርብ አሸርጬ ነው ሩጬ በሩን ከፍቼ ያመለጥኩት። አለመቆለፉ እግዚአብሔር አንዳንዴ ሲያወጣ ከሆነ ነገር ያወጣ ስል ያንን በር ሳይቆልፈውም እግዚአብሔር ያተርፋል። እንደዚህ ኩኝ እኔም ተርፌያለሁ። እግዚአብሔር እንኳን አተረፈሽ። እግዚአብሔር ቀናችን ካልሆነ ምንም ነገር አይደርስብንም ብለን በቃ ይቅርብን ይቅርብን ብለን ሁላችንም ወደ ቤታችን ተበታትነን ገባን። የዛን ቀን ስታወራው የሆነ እንዴት ነው የሆነ ፊልም ነው የምናየው። ምን አይነት ጊዜ ላይ ነው ያለ ነው? የሰው ልጅ ምን አይነት እንትን ነው? በየቤቱ ስንት አይነት ነገር አለ። አሁን ያ ሰውዬ ጨዋ መስሎ በጣም ቅዱስ መስሎ ሲያወራሽ መልአክ መስሎ ነው። ለብር ችግር እንደሌለበት ከጠየቅኩት በላይ ብር ሰጥቶኝ ነው ሄደው።
ሂዶ እንግዲህ በሰላምን ሴት ልጅ ማሰቃየት። እኔ በቃ አንዳንዴ ምን አለ እንደው እዛው ስቃይ ውስጥ በሆንኩኝ፣ ምን አለ እዛው ሀገሬ ላይ መጀመሪያ ያወራሁት ላይ ምን አለ በዛ ገመድ እንትን ባልኩኝ፣ የአክስቴ ስቃይ ምን አለ እዛው በገደለኝ ብዬ ነው ያልኩት። በመዳኜ እግዚአብሔርን ነው መጀመሪያ ያመሰገንኩት። እኔ እኮ አልኩኝ ድርሳነ ሚካኤል ሆነ ሁሌ ይች እንደምታድነኝ እነግራችኋል ነበር። ሁሌ ከመጥፎ ነገር ይች ታድነኛለች፣ እኔም መብርሃን እንደምታድነኝ አምናለሁ። ከዛም በኋላ የሚያምሩ ሰዎች የሚዘንጡ ሰዎች ሲመጡ አንድ አይነት አድርጌ ማየት ጀመርኩኝ። ይሄማ ያ ነገር ነው እላለሁ ለጓደኛ ሱሪ፣ ለምንድን ነው የማሰሪው እንዴ እኔ መሰለ ሰውዬ የሚያምሩ ሰዎችና እንትን የሚሉ ሰዎች የሆነ ነገር አለባቸው፣ እኔ አልሄድም ምናምን ብዬ እንትን እላለሁ። እና እግዚአብሔር ከብዙ እሳት ያወጣል። ይሄን ቆሻሻ ስራ ትሰሪያለሽ ብሎ እግዚአብሔር ክፉ ነገር አያድነኝም ማለት አይደለም፣ እንደሚያድነኝ አምናለሁ። በደንብ ሱስ ውስጥ ነኝ ያለሁት። የምሰራው እኮ በዛ ሰዓትም እንደዛ ሲኦል ውስጥም ሁኜ ያ ነገርም እኮ እየደረሰብኝ እስቲ ቆም ብዬ አስቤ እንዲህ እየደረሰብኝ ነው፣ ወደ ሌላ ህይወት ልግባ፣ ወደ ሌላ ስራ ልግባ አልልም እምለው ሱሴ ስላለ ነው። እሰራለሁ። ስንጠጣ ያ የነበርንበትን ነገር እንረሳዋለን። ያወጣኛል፣ እግዚአብሔር ያወጣኛል፣ እግዚአብሔር ከዚህ አውጥቶኛል፣ ከሌላም ነገር ደግሞ ያወጣኛል ብዬ የደረሰብንን ነገር ለአንዳችን ለአንዳችን እያወራን እንትን እንደማለት ጭራሽ ምንም አልደረሰብኝ እላለሁ። ከጠጣ በኋላ ሱሴ ውስጥ ከነበረ በኋላ ስወጣ ቅሜ ነው የምወጣው። እጠጣለሁ፣ አጨሳለሁ። ሺሻ ነበር የማጨሰው። ገብቼ መጀመሪያ ቅሜ ሺሻ ቤት ገብቼ ሺሻዬን አጭሼ ነው። ከዛ በኋላ ደግሞ የሰራኋትን ብር ይዤ ሺሻ ቤት ገብቼ ቢራዬን ጠጥቼ ጨርሼው ነው የምገባው ብር። ያንን ካላረኩ ይደብረኛል። ስራ መስራቱ ሙድ አይመጣልኝም፣ ከሰውም ጋር አያስማማኝም፣ ያነጫንጨኛል። ጫቱን ካልቃምኩት ውጭ ውጭ የማይለኝ ወደ ስራው ለመውጣት ጨለማ መስሎ ነው የሚታየኝ። ካልቃምኩኝ ከሰውም እንዲያወራኝም አልፈልግምም፣ ስራውንም መስራት አልፈልግም። እዛ ቦታም ሄጄ ለመቆም ያስጠላኛል። ከቃምኩ ግን ሙቀት አለ። በቃ ሱሴን እያሰብኩኝ በቃ እንዲህ ሰርቼ እንዲህ በጠጣሁኝ። መጀመሪያ መጠጥ ልጠጣ ሳስብ ስራዬን ጨርሼ ነው። ከ customer ጋር አልጠጣም መጠጥ። ከ customer ጋርማ ከጠጣሁ ህይወቴንም ኮንዶም ቢበጠስ አላውቀውም። ግን መጀመሪያ ምንድነው ማድረግ ያለብኝ? ስራዬን ጨርሼ ያውን ያልተቀየርኩ ምን ያልቀየር ብር አልይዝም እንጂ ስራዬን ጨርሼ ነው በሰራሁበት ብር እምጠጣው። ለምን ብዙ ጊዜ ጓደኞቻችን ለብዙ ነገር ተጋላጭ ይሆናሉ። ትጠጣለች፣ ትሰክራለች። ከዛ በኋላ ሄዳ ከአንድ ወንድ ጋር ታድራለች። ህይወቷ ምን ይሁን ህይወቷ ምን ይሁን የምታውቀው ነገር የላትም። ስለዚህ እኔ ይህን ስራ ሰራሁኝና ይሄን እዚህ ቆሻሻ ውስጥ ሆንኩኝና ህይወቴን ነገ ታሪክ ይቀየራል ብዬ ነው የማምነው በራሴ። ከሰራሁ በኋላ ነው የምጠጣው። ካወራኋቸው ታሪክ ውስጡ ሱሶኝ እንዳለ ነው እና ከሰራሁ በኋላ ነው የምጠጣው። ከሴት ጓደኛ ጋር ሁኜ ጠጥቼ ነው ከዛ በኋላ ወደ ቤት የምገባው። ያቺ ጓደኛዬ እንግዲህ ነፍሷን ይማረው በህይወት የለችም። ያቺ ጓደኛ ከሰባተኛ ወስዳኝ እዛ ስንሰራ አብረንም ተከራይተን ስንኖር የነበረች ጓደኛዬ ነች። እዛ ህይወት ውስጥ ያስገባችኝ፣ እዛ ጨለማ ውስጥ ያስገባችኝ ጓደኛዬ ነች። በህይወት የለችም። እግዚአብሔር ነፍሷን ይማራት። ያው ታማ ታማ ነው የሞተችው።